በቤታችሁ ይግባ። እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ። ልጅቷን በህግ ቁጥጥር ስር መዋል ትችሉ ነበረ። ሸፋፈናችሁ ስለምታውቋት፣ ስለምትተዋወቁ፣ አንድ ማህበር ስለሆናችሁ ሸፋፈናችሁት።
ሰው እንዴት በዚህ ልክ ጨካኝ ይሆናል? አንድን ሰው ለማጥቃት ብሎ ካሜራን ሽንት ቤት ውስጥ ደብቆ በዚህ ልክ ጭካኔ በበዛበት ሁኔታ እህታችንን ያደረሱባት ነገር በጣም ነው ልብ የሚሰብረው። ወላሂ ላዚም በተለይ ስደት ሀገር ላይ ያላችሁ እህቶቼ ማለት ነው፣ ጓደኛዬ ናት፣ ምኔ ናት፣ ዘመዴ ናት፣ ኤከሌ ናት እያላችሁ ወላሂ ላዚም ሽንት ቤት ገብታችሁ ሽንት ቤት check ሳታደርጉ ሻወር እንዳትገቡ ማለት ነው። እባካችሁ ቪዲዮን እስከ መጨረሻው ማዳመጥ፣ ቪዲዮን like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ እያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ወላሂ ሀገራችንም ሰላም አድርግልን። በዚህ ጊዜ ላይ እየሰማንና እያየን ያለው ነገር ከልክ ያለፈ በጣም የሚያሳዝንና ከጊዜ ጊዜ በላይ ከአንዱ ከአንዱ እየባሰ እየመጣ ነው ያለው። ወላሂ ላዚም እቺ ልጅ ከዚህ በፊትም ቪዲዮ ሰርቼባታለሁኝ። ሁላችሁም ስለዚች ልጅ case የምታውቁ ይመስለኛል። ለማታውቁ ደግሞ አስከቴ እነግራችኋለሁ። በመጀመሪያ ግን በተለይ ስደት ሀገር ላይ ያላችሁ እህቶቼ ይህ ነገር ለእናንተም ትምህርት ሊሆናችሁ ይገባል ማለት ነው። በተለይ ደግሞ ከጓደኛ ጋር አብራችሁ የምትኖሩ አንድ ቤት ውስጥ ለብዙ ነው አውቃለሁ። እዚህ ሀገር ላይ ኢጃዛ ቤት ውስጥ ለብዙ ነው ተሰብስበን የምንኖረው። ስለዚህ ጥንቃቄ ልትወስዱበት ይገባል ማለት ግዴታ እኛ ላይ እስከሚደርስ መጠበቅ የለብንም። እንዲሁም ደግሞ አንዳንድ ሰዎች በጣም የምታሳዝኑ አላችሁ ማለት ነው። አጨብጫቢዎች ተደካማ ጎን መቆም ትታችሁ፣ ከተበዳይ ጎን መቆም ትታችሁ ለሚያጨበጭብ ሁላ ነው የምታጨበጭቡት። ምስኪኖቹን ግን ዞር ብላችሁ አታዩም ማለት ነው። ወላሂ ትልልቅ ሚዲያዎች ራሱ በጣም ነው የምታሳዝኑት። እህታችን ላይ የደረሰው ነገር በጣም ልብ የሚሰብርና በጣም የሚያሳዝን ነገር ነው። እች ልጅ የነገ ቀን የሆነ ነገር ብትሆን በዚህ በደረሰባት ነገር ምክንያት ህይወቷን ብታጠፋ ለአንድ ሰሞን እይይ ይባላል፣ ይጨበጨባል፣ ከዛ ትረሳለች ማለት ነው። ግን በህይወት እያለች ቢያንስ የሚደርስላት ሰው አጥታ በዚህ ልክ በዱባይ ሀገር ላይ እየኖረች እንደዚህ ማድረግ ሀቅ እያላት እውነት እያላት ከጎኗ የሚሆንና የሚያግዛት ሰው ስላጣች ብቻ በዚህ ልክ ሚዲያ ላይ ወጥታ እንደዚህ ስቅስቅ ብላ ስታለቅስ አይቼ ወላሂ ላዚም በጣም ነው ያዘንኩት። ለምን ብትሉ አንድ ሰው ግዴታ እኔ ላይ እስከሚደርስ ድረስ መጠበቅ የለብኝም። ግዴታ ሁላችንም ተነስተን በአንድነት አንድ ሰው ሲጎዳ ከተበዳይ ጎን ነው መቆም ያለብን እንጂ ግዴታ ያ ሰው ጓደኛችን ስለሆነ እሸፋፍንለታለሁ አላ እኔ ለምን እናቴ አትሆንም? ከሀቅ ጎን ነው የምቆመው። እኔ የነገ ቀን ፈጣሪ ጋር የሚጠጋበት ሀቅ ሲኖረኝ ብቻ ነው። በውሸት አይደለም ሰው የሚጸድቀው፣ በውሸት አይደለም ሰው ጀነት የሚገባው ወላሂ ላዚም። ስለዚህ እቺ ልጅ ከዚህ በፊትም ነግሬያችኋለሁ። እንደነገርኳችሁ እንደ ማንኛውም ሰው ሱቅ ከፍታ ነበረ የምትሰራው። ሱቅ ከፍታ በምትሰራበት ሰዓት ጓደኛ የላትም። እንትን ለብቻዋ ነው የምትኖረው። እንደ ማንኛውም ሰው ሱቅ ገብታ እቃ ገዝታት እንደ ማንኛውም ሰው ታውቃላችሁ፣ እዚህ ሀገር ላይ ከማንም ነው ተዋውቀን ስራ ቤት ተዋውቀን ጓደኛ ሆነን ከዛ ሰው ጋር አብረን የምንኖረው ከቤተሰቦቻችን ጋር አይደለም፣ ከባዳ ጋር ነው። አብረን ተሰባስበን እንደ እህት፣ እንደ እናት፣ እንደ ወንድም ተያይተን አንድ ቤት ውስጥ ተሰብስበን የምንኖረው እንጂ ዘመድ አይደለም ተሰብስቦ የሚኖረው። ስለዚህ ካገኘነው ጥሩ ነው ብለን ከምናስባቸው ሰዎች ነን አብረን የምንኖረው ማለት ነው። ስለዚህ እናቴ አይደለም እዚህ ሀገር ላይ ያለችው፣ ከእናቴ አይደለም አብሬ የሚኖረው ማለት ነው። እና ሱቅ ላይ ተዋወቀቻት። ልጅ ይዛ ነው የመጣችው። ተመላልሳ ትመጣለች፣ እቃ ትገዛታለች። እንደ ማንኛውም ሰው ችግሯን ነገረቻት። እችም ብቸኛ ስለሆነች ብዙ ከዚህ በፊት የተበደለቻቸው ነገሮች ስላሉ ያንን ነገር ትነግራታለች፣ ውስጥ ምስጢሯን። ያችም ደግሞ ደካማ ጎኗን እስከምታውቅ ድረስ ትጠጋታለች። ከዛም ይተዋወቃሉ። ከዛ ደንበኛዋ ትሆናለች ማለት ነው። ደንበኛ ከሆነች በኋላ ቀስ በቀስ ቀስ በቀስ ሁኔታው አይታ በጣም ጥሩ ስለሆነች በቃ ሰው እኛ አረብ ሀገር ሴት በጣም ነው ሰው የምናምነው። ቢበድለንም ያ ሰው ማንነቱን ሳናቅ በጣም ሰው እናምናል። የዋሆች ነን። በየዋህነት ጎን ገብቶ ደግሞ የሚያጠቃን ይበዛል ማለት ነውና ከዛ ደንበኛዋ ትሆንና ከዛ በኋላ ደግሞ በቃ አብረን እንስራ፣ እንዲህ እናድርግ፣ በቃ የሆነ ጥሩ መንገድ ታውቃላችሁ፣ የሆነ ጥሩ ጓደኛ ስታገኙ የእናንተ ደስታ የሚያስደስተው የእናንተ በቃ የእነሱም ደስታ እናንተን ያስደስታችኋል ማለት ነው። ከዛ ከቆዩ በኋላ ይሄን ያክል ብር እኔ ይሄን ያክል አውጣና አንቺም ይሄን ያክል አውጭና አብረን የሆነ ነገር ሀገር ላይ እንክፈት ትላታለች። እሺ ትልና እስችን በእጇ ብር ስላለ የተቀመጠው ብር ምን ያደርግልኛል፣ በቃ አንድ ላይ የሆነ ለውጥ ባገኝ ትልና እሺ እሺ ይባባላሉ። መጨረሻ ላይ ደግሞ ይሄን ያክል ብር ያበድርኝና 50,000 ሪያል አስቡት እንግዲህ የዱባይ 50,000 ድርሃም ማለት የሳውዲ 50,000 ሪያል ነው፣ አንድ ነው ሁሉም ማለት ነውና ከዛ ያንን ትላታለች። በእጇ ስላለ እችም በእኩልነት እንዲሰሩ ነበረ ያንን ነገር ያደረገችው። ግን 50,000 ሪያል ታበድራታለች። ጓደኛዋ ናት። ከዛ በኋላ አንድ ቤት አብረው መኖር ጀመሩ። አንድ ቤት ተከራይተው አብረው መኖር ጀመሩ። በቃ ቤት እንደ ቤተሰብ አየቻትና 50,000 ሪያል አንስታ ትሰጣታለች ማለት ነው። አብረው እንዲሰሩ ሀገር ላይ ቢዝነስ እንዲከፍቱ ነው ይሄንን ነገር ያደረገችውና ከዛ በኋላ ግን ያንን ብር እንዳትጠይቃት ወይም ደግሞ ያንን ብር መልሽልኝ እንዳትላት ምን አደረገቻት? አብረው እሷ አብረው በሚኖሩት ቤት ሽንት ቤት አለ ታውቃላችሁ። ማንኛውም ሽንት ቤት ገብተን ሻወር እንወስዳለን። እሷ ግን ሳታውቅ እሷ በሌለችበት ሽንት ቤት ውስጥ ካሜራ ደብቀው፣ የስልክ ካሜራ ደብቀው ከዛ እሷ ሽንት ቤት ገብታ ከልብሳችሁ አይደለም የምትታጠቡት። ማንኛችንም ልብሳችንን አውልቀን ነው ሻወር የምንወስደው። ሙሉ ልብሳችን አውልቀን ነው ሻወር የምንወስደው። ከነ ልብሳችን አይደለም ሻወር የምንወስደው እና ሙሉ ልብሷን አውልቃ ሻወር ወስዳ ስትወጣ እነዚህ የደበቁትን ስልክ ካሜራ ቀርጸው ቪዲዮ ቀርጸው ይዟታል። እሷ እቺን ነገር አታውቅም። ብር በምትጠይቃት ሰዓት እሺ ትላታለች፣ እሺ ትላታለች፣ የሆነ ምክንያት ትነግራታለች፣ የሆነ ምክንያት ትነግራታለች። መጨረሻ ላይ ግን ይሄንን ብር የምትጠይቅኝ ከሆነ ይሄንን ቪዲዮሽን በቲክቶክ እና ፌስቡክ ላይ ነው የሚለቅልሽ ትላታለች ማለት ነው። ደግሞ እያስፈራራቻት ያንን ቪዲዮን በስልኳ ላይ ትልክላታለች። ደግሞ ስልክ አብረው ሲኖሩ ያቺ SIM card በራሷ ስም ስለነበረ ያንን SIM card ደግሞ ያቺ በአንቺ إقامة SIM card አውጭልኝ ትላታለች። እቺ ራሷ በምስኪንነቷ ለዛች ለጓደኛዋ በራሱ አሁን ለእኔም እንደዛው ነው፣ በ إقامة ነው ሰው የሰጠኝ በታማኝነት ማለት ነው። እኔ ደግሞ ለዛም ብዬ ሰዎች ያ ችግር እንዳይደርስባቸው ስልኩን ለማንም አልሰጥም፣ ተጠንቅቄ ነው ስልኬን የሚይዘው። እና ለምን እኔ አሁን ይሄ SIM card ላይ የሆነ መጥፎ ነገር ብሰራ ተጠያቂ የሚሆነው ያ በስሙ ያወጣልኝ ሰው ነው፣ በኢቃማው ያወጣልኝ ሰው ነው ተጠያቂ የሚሆነው። እና ያንን SIM card ታወጣላታለች። ከዛ በኋላ ደግሞ ይሄ SIM card ደግሞ በሷ ስም ነው። በኋላ ላይ ደግሞ ይሄንን ብታደርጊ ስልኩን በራስሽ ስም ነው፣ ራስሽ ነው ያደረግሽው፣ ስለዚህ እናዋርድሻለን ይሏታል። እችን በፍርሃትና በጭንቀት የተነሳ social media ላይ ወጥታ እንዲሆን ያለው ብላ ተናገረች። ግን እውነት እያላት እቺ ልጅ ጓደኛ የላትም፣ ብዙ ጓደኛ የላትም። እነ ሳራ ምናምን የሚያጨበጭቡትም ለሌላ ሌላ ሰው ነው። ከእንደዚህ ከተበዳይ ጎን ከምስኪኖች ጎን አይደለም የሚቆሙት። እና ይህ ነገር ብዙ ተወራበት፣ ወደ ህግም ሄደዋል። ህግም ቦታ ደግሞ ከሄደ በኋላ እቺ ህጉ ቶሎ ስለማይፈጥን መረጃ ምናምን ስለሚያስፈልግ እቺ ልጅ ደግሞ ያንን ህጉን እንድታስቆም እያስፈራራት ያለው በምንድን ነው? በቪዲዮ ነው ማለት ነው። ቪዲዮን ለቀን እናዋርድሻለን። ስለዚህ ከመዋረድሽ በፊት ይሄንን ነገር እንትኑን ህጉን ወይም ደግሞ የከሰሻትን ክሱን ውሸት ነው ብለሽ ማቆም አለብሽ ተብላ ብሯንም ከስራ እንደገና የአእምሮ ጭንቀት ይዟት ብዙ ፈተና እየደረሰባት ያለውና እባካችሁ ዱባይ ያላችሁ ሰዎች እባካችሁ ድረሱላት፣ ሀቋን ውሰዱላት። ቢያንስ ቢያንስ ብሯንም አስመልሱላት፣ ያለችበትንም ሁኔታ ተረዷትና እነዚህ ሰዎች እንዳይጎዷት አሲድ እንደፋብሻለን እያሏት ነው ያሉት። አሲድ እንደፋብሻለን፣ ህይወትሽን እናመሰቃቅለዋለን እያሉ ሰው እያላኩ እያስፈራሯት ስለሆነ እባካችሁ ድረሱላት ነው የምለው። ወላሂ ላዚም አንድ ሰው በህይወት እያለ ያልደረስንለትን በኋላ ላይ አይሆነ ነገር ከሆነ በኋላ ቢጮህ ምን ቢባል ምንም የኔ ምስኪን ምናምን ተብሎ ነው ለአንድ ሰሞን ለሳምንት ነው ተጮሆ የምትታው ማን ነው ሁሌም ጊዜ እንደምናውቀውና እባካችሁ እባካችሁ ዱባይ ላይ ያላችሁ እህቶቼ ከሀቅ ጎን ቆማችሁ እቺ ልጅ ያለችበትን ቢያንስ ራሷን እንዳታጠፋ ከጎኗ ልትሆኑ ይገባል። የአእምሮ ጭንቀት አለባት እቺ ልጅ በሀሳብና በጭንቀት ምክንያት በሽተኛ ሆናለች ማለት ነው። በጣም ያለችበት ሁኔታ በጣም ነው የሚያሳዝነው። ከጎኗ ሆኖ አይዞሽ አብሽር የሚላት የለም። የራሷ ሆነ ሰው የለም። ገባችሁ?
ያመናቻቸው ሰዎች ስለ ከዷት ሁሉም ሰው እንደዛ የሚከዳት እየመሰላት ያለችበት ሁኔታ በጣም ነው የሚያሳዝነው። ልትደርሱላት ይገባል። ወላሂ ላዚም በጣም ነው ያሳዘነችኝ። ሁላችንም በዱዓም እንዲሁም ደግሞ በምንችለው አቅም ደግሞ like share እያደረግን ይሄንን ችግሯን ሁሉም ሰው አውቆ እንዲረዳት እናድርግ። እኛም መርዳት እንኳን ባንችል የሚረዳት ሰው ስለሚኖር ማለት ነውና ቪዲዮን ግን like share አድርጉት። የዛሬ ቪዲዮ ይህንን ይመስላል። ኢንሻአላህ የተሻለ ነገር ደግሞ ሲኖር ቪዲዮ ይዤላችሁ እመጣለሁ። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።